ይህ ፕሮግራም የተሳካው በጆይስ ሜየር ሚኒስትሪ ጓደኞችና ባልደረቦች ነው።
ታውቃላችሁ፣ ነገሮች ጨለማ ይመስላሉ፣ የማይታዩ፣ ቀዝቃዛ፣ እድገት የሌለው፣ የሚቀረው፣ የተለመደና የቆየ፣ የተለመደና የቆየ። የሆነ ነገር ልንገራችሁ፣ ጸደይ በቅርቡ እየመጣ ነው። ስለዚህ ዛሬ ማታ የማስተምረው በእያንዳንዱ የሕይወታችሁ ክፍል ደስተኛ ሁኑ። በእያንዳንዱ የሕይወታችሁ ክፍል ግን እኔ ሕይወቴን መውደድ እፈልጋለሁ። በሕይወት እየኖርኩና እየተነፈስኩ ከሆነ ልወደው እፈልጋለሁ። እያንዳንዱ ቀን እንዲህ ቢሆን ልወደው እፈልጋለሁ። እና ዝም ብዬ የተወሰነውን ክፍል ብቻ መውደድ አትችሉም። ሕይወታችሁን እየወደዳችሁ የተወሰነውን ብቻ ትውደዱ። እንዴት ብላችሁ በሁሉም ደስተኛ መሆንን ተማሩ። እና የሚያሙን ነገሮችን የምንቀበልበት ብቸኛው መንገድ ፍትሐዊ ወይም ትክክል ያልሆኑትን ወይም የማንወዳቸውን ነገሮች ሐዋርያው ጳውሎስ ያለውን ሚስጥር ካወቅን ነው። እንዲህ አለ፣ ሚስጥሩን ተምሬያለሁ፣ ተምሬያለሁ። የመማር ሂደት ነው። ደስተኛ የመሆንን ሚስጥር ተምሬያለሁ። እና ደስተኛ መሆን መቼም ለውጥ አትፈልጉ ማለት አይደለም። በትክክል ሁላችንም በሕይወታችን የማንፈልገው ነገር አለን። ሚዛናዊ ያልሆኑ፣ ትክክል ያልሆኑ ተቀይረው ማየት እንፈልጋለን። ግን ደስተኛ መሆን እንችላለን። እግዚአብሔር በነዛ ጉዳዮችና ሁኔታዎች ዙሪያ እየሰራ ሳለ ደስተኞች መሆን እንችላለን። የሆነ ነገር ልል ነው። እግዚአብሔርን በእርግጥም የምናምን ከሆነ፣ በእርግጥም የምናምን ከሆነ ከዛን ያንን ማድረግ እንችላለን። ስለዚህ መቀበልን መማር አለብን። ጥሩ ነገሮችን ብቻ አይደለም፣ ነገር ግን የሚያሙ ነገሮችንም ሚዛናዊ ያልሆኑ ነገሮችንም። ዛሬ የተወሰኑት ሚስጥራት እነግራችኋለሁ፣ እንዴት ያንን ማድረግ እንደምችሉ። አንዳንዶቹ ልታውቁ ትችላላችሁ፣ አስታውሳችኋለሁ። በመጀመሪያ የተወሰኑትን ቃላት እናስወግድ እላለሁ። እጠላለሁ የሚለውን ቃል እናስወግድ። በጭንቅንቅ ውስጥ መንዳት እጠላለሁ። ልብስ ማጠብ እጠላለሁ። ሳር መቁረጥ እጠላለሁ። እቤት ማጽዳት እጠላለሁ። ስራዬን እጠላለሁ። የኔን መልክ እጠላለሁ። እንዴት ብለን ነው የምንወደው አይነት ኑሮ የምንጠብቀው ሁሉን ነገር የምንጠላ ከሆነ? ያ መጥፎ ቃል ነው። ያን ቃልን ያልወደው ነገሮችን መጥላት አልፈልግም። ስለዚህ የተወሰኑ ወራት በፊት አዲስ ልምድ ጀመርኩኝ። እንዲህ ማለት አንዳንዴ በቀን ከአንዴ በላይ እለዋለሁ፣ ሕይወቴን እወደዋለሁ፣ እግዚአብሔርን እወደዋለሁ፣ ራሴን እወዳለሁ፣ ቤተሰቤን እወዳለሁ፣ ሚኒስትሪ ውስጥ የምሰራውን ስራ እወዳለሁ፣ ብቻ ሕይወቴን እወዳለሁ። ይህን እንድታደርጉ አበረታታችኋለሁ። የእኔን ልምድ ውሰዱና እናንተም ይህንን ማድረግ ጀምሩ። ኦሪት ዘፍጥረት 8:22 በምድር ዘመን ሁሉ መዝራትና ማጨድ፣ ብርድና ሙቀት፣ በጋና ክረምት፣ ቀንና ሌሊት አያቋርጡም። ያው ስለ እናንተ አላውቅም፣ ግን እኔ ከመዝራት ይልቅ የማጨዲያ ጊዜ ይሻለኛል። ምክንያቱም የመዝሪያ ጊዜ ላይ የሆነ ነገር እያጣችሁ ነው። የማጨዲያ ጊዜ ላይ የሆነ ነገር ታገኛላችሁ። እኔ ማጨድ ይሻለኛል። ብርድና ሙቀት፣ አሁን የተለያዩ ሰዎች የተለያዩ ናቸው። እኔ ግን ከብርድ ሙቀትን እመርጣለሁ። በጋና ክረምት፣ እኔ ከክረምት በጋን እመርጣለሁ። ቀንና ሌሊት ሲመስለኝ ከሌሊት ይልቅ ቀን ይሻለኛል። እና ስለዚህ እነዛ ናቸው ምርጫዎቼ። ግን አንዱን ከሌላኛው ማግኘት አልችልም። እና በዚህም ሆነ በዛ ቢሆን በእግዚአብሔር ጸጋ ዛሬ ማታ እናንተ እንዳስረዳ እርሱ እንዲጠቀመኝ እመኛለሁ። ሁሌ የምታስቡት ደስተኛ የምትሆኑበት አንድና ብቸኛው መንገድ ሁሉ ነገር ጥሩ ስሜት ሲኖረው እናንተ በምትፈልጉበት መንገድ ሲሆን ነው ካላችሁ ከዛን በጣም የሚከብድ ጊዜ እየመጣባችሁ ነው። ያን አውቃለሁ። ያንን ለረዥም ጊዜ ሞክሬ ነበር። እናንተ ጋር 41 ዓመታት የማስተማር ልምድ በኋላ ነው የመጣሁት። መጽሐፍ ውስጥ ያገኘሁትን ነገር ይዤ አይደለም የመጣሁት። ማለት ይህንን ነገር ኖሬዋለሁ። ስጀምር ትልቅ ችግር ውስጥ ነበርኩና ደስተኛ አልነበርኩም። ምናልባት ዛሬ ማታ ይዛችሁት የመጣችሁትን የተለያዩ ችግሮች ነበሩብኝ እና በእርግጥም እያጋነንኩኝ አይደለም። ችግር ውስጥ ነበርኩኝ። በአባቴ ጥቃት ደርሶብኝ ነበር። በእናቴ ተገልዬ ነበር። በመጀመሪያ በሕይወት ያገኙትን ሰው አገባው። እኔን ይበድለኝ ነበር። ስለዚህ መጥፎ ኑሮ መኖር እንዴት አይነት እንደሆነ አውቃለሁ። ግን አውቃለሁ፣ እንደማውቅ አውቃለሁ። ቃሉን ከፈጸመን የእግዚአብሔር ቃል እንደሚሰራ አውቃለሁ። ግን የሁላችንም ያን መረዳት አስፈላጊ ነው። እሱም ቃሉን መስማት ብቻ አይደለም ሕይወታችንን የሚቀይረው፣ ቃሉን መፈጸም ነው ሕይወታችንን የሚቀይረው። አብዛኛውን የመጽሐፍ ቅዱስ ክፍል ልታውቁ ትችላላችሁ፣ ግን ያ ብቻውን ሕይወታችሁን አይቀይርም። ወጥታችሁ የሰማችሁን ነገር ለማድረግ ፈቃደኛ ካልሆናችሁ፣ አሜን። ሲመስለኝ የተወሰነ ስራ የመስሪያ ጊዜ ነው። በሕይወቴ መረጋጋትን እፈልጋለሁ። እናም በስተመጨረሻ አግኝቻለሁ። ዴፍ እንዲህ አለኝ፣ ማለት መጀመሪያ ስንጋባ ስሜቴ በጣም ይቀያየርብኝ ነበር እና ብቻ በየቦታው ነበር። መጥፎ ስሜት በትንሹ፣ ጥሩ ስሜት በብዛት መጥፎ ስሜቶች። እና በሰዓቱ ይህንን ለእኔ አላለም ነበር። ግን ከተሻለኝ ከዓመታት በኋላ እንዲህ አለ። ከስራ ወደ ቤት እየነዳው ስመለስ እንዲህ አስብ ነበር፣ ማታ ሲመሽ እንዴት ትሆን ይሆን? ያ ለማንም ሰው እንደዛ ለመኖር ጥሩ ነገር አይደለም። እና ስለዚህ ዛሬ ማታ እንደወደድኳችሁ እንደዚህ ማለት እፈልጋለሁ። በጣም የተረጋጋ ሰው ካልሆናችሁ፣ በየቦታው የምትሆኑ ከሆነና ነገሮች ጥሩ ከሆኑ፣ ነገሮች ጥሩ ሳይሆኑ ሲቀሩ ተስፋ ከቆረጣችሁ ለምን ዛሬ ምሽት ውሳኔ የምትወስኑበት ጊዜ አታደርጉትም? በእነዛ ጉዳዮች በእርግጥም እግዚአብሔርን በሕይወታችሁ እንደምታስገቡ እና በእርግጥም እንዲረዳችሁና እንዲያስተምራችሁ ሁኑ። ያላችሁን ሕይወት እንዴት ብላችሁ መውደድ እንደምትችሉ ታውቃላችሁ። መመኘት ጥቅም የለውም። ቃሉ መጽሐፍ ቅዱስ ውስጥ ስለ መመኘት ምዕራፍ የለም። ስለ መመኘት የተጻፈ ጽሑፍ የለም። ሰነፍ ሰዎች ይመኛሉ፣ ግን ወሳኝ ሰዎች ይሰሩና ጉዳዩን ይፈጽማሉ። 20 ፓውንድ እንድቀንስ እመኛለሁ። ያው ከዕዳ ውስጥ እንድወጣ እመኛለሁ። እቤቴ ንጹሕ እንዲሆን እመኛለሁ። የእናንተ ኑሮ እንዲኖረኝ እመኛለሁ። ያው የጆይስ አይነት ሚኒስትሪ እንዲኖረኝ እመኛለሁ። ተመኝቼ አይደለም ያገኘሁት፣ ይህንን እነግራችኋለሁ። አሜን። ሁሌም የመጠበቂያ ወቅትና የማጨጃ ወቅት አለ። እንዲሁም የፈተና ወቅትና ፈተናውን የማለፍ ወቅት። ስንቶቻችሁ ናችሁ ጥሩ ምስክርነት መስማት የምትፈልጉት? ምን እንደሆነ ታውቃላችሁ? ዛሬ ምሳ ላይ ከፓስተር ጋር ምሳ በልተን ነበር፣ እንዲሁም ከሚስቱ ጋር እና በከተማው ካሉ ከተወሰኑ የሚኒስትሪ ሰዎች ጋር እና በማይታወቅ መንገድ ነገሮች ወደ ምስክርነት ሰዓት ተቀየሩ እና የተወሰኑት ስለሆነ ነገር እያወሩ ነበር። ማለቴ በሕይወታቸው ስላጋጠሟቸው የተወሰኑ እውነተኛ ክስተቶች። ግን ታውቃላችሁ፣ የእያንዳንዳቸው ስኬት ከሆነ ከባድ ጊዜ በኋላ ነው የመጣው። በጣም የሚያሳምም ከነበረ ካለ ፈተና ምስክርነት ሊኖራችሁ አይችልም። ከፈተናው በኋላ መጠንቀቅ ሊኖርብን የሚገባን ነገር እና ካለ ምስክራችን ማጉረምረም ብቻ አይደለም የሚቀረው። ያ አያስቅም፣ የሚያስቅ ይመስለኛል። መኃልየ ዘሰሎሞን 2። እነሆ ክረምት አለፈ፣ ዝናቡም አልፎ ሄደ። አንዳችሁ ሃሌሉያ በሉ። አበባዎች በምድር ላይ ተገለጡ፣ የዜማም የወፎች ዝማሬ ጊዜ ደረሰ። የቁሬውም ቃል በምድራችን ተሰማ። ጥያቄ ልጠይቃችሁ እፈልጋለሁ። አሁን በሕይወታችሁ ክረምት ውስጥ ነው ያላችሁት? ነገሮች ጨለማ ይመስላሉ፣ የማይታዩ፣ ቀዝቃዛ፣ እድገት የሌለው፣ የሚቀረው የተለመደና የቆየ፣ የተለመደና የቆየ፣ የተለመደና የቆየ።
ያው የሆነ ነገር ልንገራችሁ፣ ጸደይ በቅርቡ እየመጣ ነው። ምን መሰላችሁ? መቼም ሰይጣን ተስፋችሁ እንዲሰርቅ አትፍቀዱ። ማለት ተስፋ በጣም ኃይል ያለው አበረታች ነገር ነው። በተስፋ መጓዝ ስትቀጥሉ ሰይጣን ሊያሸንፋችሁ አይችልም። እና ቃሉ ራሱ ተስፋ ማለት ትርጉሙ የሆነ መልካም ነገር በቅርቡ እንዲከሰት እየጠበቃችሁ ነው ማለት ነው። በማንኛውም ሰዓት በቅርቡ የሆነ ጥሩ ነገር እንዲከሰት እኔ እየጠበቅኩኝ ነው። እንዲህ ትላላችሁ፣ ዛሬ እኔን አሞኛል፣ ነገ ደህና እንደምትሆኑ ጠብቁ። እና ነገ ላይ ደህና ካልሆናችሁ ከዛን የሚቀጥለው ቀን ደህና እንደምትሆኑ ጠብቁ። እንዲህ ትላላችሁ፣ ያን ማለት ለአንቺ ቀላል ነው፣ መጥፎ ስሜት የለሽም፣ ምን እንደሚሰማኝ አታውቁም። እስካሁን ድረስ እስካለው ነግራችኋለሁ። ምን ይመስላችኋል? መጀመሪያ ጥቅምት 21 ላይ አንደኛው ዳሌ እንዲቀየር አደረግኩ። ይህንን የዛሬ 2 ዓመት ነው ያደረግኩት። ስለዚህ አሁን ሁለት bionic ዳሌዎች አሉኝ። ስለዚህ ተመልከቱ እና ስለዚህ ታውቃላችሁ ደህና ነኝ፣ ደህና ነበርኩ። ነገር ግን የመዳን ሂደት ነው። በዛ ውስጥ ማለፍ ይኖርባችኋል። ህመም አላችሁ፣ ጥንካሬው አላችሁ፣ እብጠቱም አላችሁ፣ ያ ሁሉ ነገር። እናም ሳገግም 6 ሳምንት ነው። ነገሮች በጣም ጥሩ እየሆኑ ነው እና ታህሳስ 15 ላይ የሆነ የጉሮሮ ህመም ወይም ብርድ የሚመስል ነገር ነበረብኝ። ለ7 ሳምንታት ይዞኝ ነበር። 7 ሳምንታት። አሁን በዛ ሁሉ ነገር መሃል ወደ ታይላንድ መሄድ ነበረብኝ። እናም አውሮፕላን ውስጥ 39 ሰዓታት አሳለፍኩ። አሁን ተሽሎኝ በእርግጥም የተሻለ መስሎኝ ነበር። ከዛም ወደ ቤት ተመለስኩና ከእንደገና ታመምኩ እና ከተከሰተው ነገር ውስጥ ሲመስለኝ ሰውነቴ በ surgery ምክንያት ደክሞ ነበር። ከዛን ያ ከባድ አደረገው። ከዛን እየተሻለ መጣ። ከዛን ከሀገር ውጭ ተጓዝኩ። ከዛን ያ እንደገና ደከመኝ። ግን ተስፋ ላለመቁረጥ በጣም ከባድ ነበር። ጠላታችን ለመንገር ከሚሞክረው ነገሮች አንዱ ይህን ነገር ነገ ደግሜ ያነሰዋለሁ። በሕይወታችሁ የሆነ ነገር ሲከሰት ሁሌም ይሄንን ትሰማላችሁ። ይሄ መቼም የሚያበቃ አይደለም። በሕይወታችሁ እንደዚህ አይነት ቦታ ላይ ናችሁ። ስሜታችሁ ይህ መቼም አያበቃም ብላችሁ የምታስቡበት ቦታ ላይ ትሆናላችሁ። ከዛን ይህን እንጀምራለን። ይህን መቋቋም አልችልም። ለምን ያህል ጊዜ በእንደዚህ እንደምቀጥል አላውቅም። ያንን ጨለማ ንግግር በዚህ መቀየር አለብን። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ከዛን ያደረግኩት በእነዛ 7 ሳምንት ውስጥ ያደረግኩትን ነግራችኋለሁ። በብዛት መጥፎ ስሜት ይሰማኝ ነበር እና ከመቼውም ከሚሰማኝ ስሜት በላይ እንደዚህ ማለትን ቀጠልኩኝ። ነገ የተሻለ ቀን ነው የሚሆነው። ነገ የተሻለ ቀን ነው የሚሆነው። የእግዚአብሔር የማዳን ኃይል በእኔ ላይ እየሰራ ነው። የእግዚአብሔር የማዳን ኃይል። ከዛን ሁለት ዙር አንቲባዮቲክ መውሰድ ነበረብኝ። ከዛን አንቲባዮቲክ ሆዴን ማጎዳት ጀመረ። ስለዚህ የሆድ መድኃኒት መውሰድ ጀመርኩኝ። ብቻ በጣም የሚገርም ነበር። ግን ታውቃላችሁ፣ ደህና ነኝ። እኔ ለፊኒክስ ደህና ነኝ። አሁን የእረፍት ጊዜ እንደዛ አይነት በመሆኑ በእርግጥ ደስተኛ አይደለሁም እና እኔ ለዛ ጥሩ ማስረጃ አለኝ ማለት አልችልም። ግን ታውቃላችሁ፣ በሕይወቴ ይህን ተማርኩ። አንዳንዴ እግዚአብሔር በአንዳንድ ነገሮች ውስጥ እንዳልፍ ያደርገኛል። እንደው ድንገት ለእናንተ የምነግራችሁ ነገር እንዲኖረኝ ብሎ ያንን አምናለሁ። ሲመስለኝ አንዳንዴ በአንዳንድ ነገሮች ውስጥ የምናልፈው ድንገት ለሰዎች መንገር ካለባችሁ ምን እንደሚሰማችሁ አውቃለሁ። እናንተን ያምናችኋል። የሆነ ሰው እንዴት እንደሚሰማቸው አውቃለሁ ብሎ የሚነግራችሁ እንደው ጥሩ ሕይወት እያላቸው ወይም መቼም ችግር ወይም ፈተና መቼም ሳያጋጥማቸው። አሜን። እሺ፣ ስለዚህ ጸደይ እየመጣ ነው። ጳውሎስ ወደ ፊልጵስዩስ ሰዎች 4:11ና 12 ላይ ምን እንዳለ እንይ። እንዲህ አለ፣ ይህን ስል ስለ ጉድለት አልልም፣ የምኖርበት ኑሮ ይበቃኛል ማለትን ተምሬያለሁ። ይህንን ለመረዳት ጊዜ ፈጅቶብኝ ነበር። የምኖርበት ኑሮ ይበቃኛል። የምረበሽበት ወይም የማይመችበት ሁኔታ አይደለሁም። ያንን እወደዋለሁ። ያ ማለት ለውጥ አይፈልጉም ማለት አይደለም፣ ግን ሁሌም የማትናደዱበት ጥሩ ስሜት የሚሰማችሁ ሁኔታ ላይ መድረስ ትችላላችሁ። ምንም አይነት ሁኔታ ውስጥ ብሆንም ማለትን ተምሬያለሁና መዋረድንም አውቃለሁ፣ መብዛትንም አውቃለሁ። በእያንዳንዱ ነገር በነገርም ሁሉ መጥገብና መራብንም መብዛትና መጉደልን ተምሬያለሁ። በሁሉም ሁኔታ ውስጥ ሚስጥሩን ተምሬያለሁ። ዛሬ ማታ ሚስጥሮች እናወራለን። እያንዳንዱን ሁኔታ የምንጋፈጥበት ሚስጥር በደንብ ተመግበንም ይሁን እየተራብን፣ በጣም በቂ ኖሮን ተርፎንም ቢሆን ወይም ሳይኖረን ሄደን ተጨማሪ ብንፈልግ። ገላትያን 6:9። ባንዝልም በጊዜው እናጭዳለን። መልካም ስራን ለመስራት አንታክት፣ እንዲሁም አንድከም። መልካም ለመስራትና ትክክለኛውን ስራ ለመስራት እንጣር፣ ለታቀደው ጊዜና ለተጠበቀው ወቅት። ብርታታችንን ካላጣን ወይም ካልተረጋጋን ማጨድ እንችላለን፣ እንዲሁም ካልደከምንና እጅ ካልሰጠን። በየትኛው ጊዜ ነው የታቀደው? የቀጠሮ ጊዜ መቼ ነው? ያ የሚስብ ጽሑፍ ነው። ምንድን ነው የታቀደው ጊዜ? በተቀጠረው ጊዜ ትችላላችሁ። ታውቃላችሁ፣ ministry ውስጥ በጣም ወጣት ሳለሁ እና ministry እንዲያድግ በምጠብቅበት ጊዜ የተለያዩ የይለፍ ችግሮች፣ የተለያዩ ሰዎች ከፈጣሪ ቃላቶችን ይሰጡኛል እና ከስንት አንዴ ወደ ቤተ ክርስቲያን የሚመጣ ነብይ አለ። እነሱም ለእኔ ቃላቶች ይኖራቸዋል እና ሁሌም እነዚህ ጽሑፎች ናቸው። መልካም ለመስራት አትድከሙ። በትክክለኛው ወቅት ካልደከማችሁ ማጨድ ትጀምራላችሁ። የመጀመሪያ ዙር ደስተኛ ነበርኩ እና በፊት ከማውቀው የተለየ ነገር እንደማላውቅ አስተዋልኩ። ምክንያቱም የታቀደው ጊዜ ሲሆን እግዚአብሔር ዝግጁ የሆነበት ነው። እግዚአብሔር ዝግጁ እንደሆንን የሚያውቅበት ጊዜ ነው። እና ያ ብቻ አይደለም። እግዚአብሔርን ለምንም ብላችሁ ካመናችሁ ከሌሎች ሰዎች ጋር የተያያዘ ከሆነ አንዳንዴ ዝግጁ ናችሁ፣ ግን እነርሱ አይደሉም እና እነርሱ መጠበቅ ይኖርባቸዋል። የእኛ ministry ውስጥ የሆኑ ነገሮች እንዲሳኩ ስንጠብቅ እግዚአብሔር እንዲህ ስለው ትዝ ይለኛል። አምላክ ያውቃሉ፣ ዝግጁ ነኝ። ዝግጁ ነሽ፣ ግን አንዳንድ ከአንቺ ጋር መስራት ያለባቸው ሰዎች ዝግጁ አይደሉም። አንዳንድ የሌሎች ሰዎችን መጠበቅ ይኖርባቸዋል። እየጠበቅን እያለ ምን ማድረግ ነው የሚጠበቅብን? መታገስ። ያንን ቃል እንደውም አትወዱትም። ዴቭን የሆነ ጊዜ እንዲህ አልኩት፣ እሺ ምናልባት መቼም እንደዛ አይነት ሰው መሆን እንደማልችል ወስኛለሁ። ማለት በጣም ታጋሽ ሰው አልሆንም እና ያንን ድክመቴን ለመቀበል ወስኛለሁ እና ያንን ይዤ ወደ ስኬት እወስደዋለሁ። አሁን እግዚአብሔርን መጠበቅ በጣም አይከብደኝም፣ ግን የሆነ ዓላማ ካለኝ እኔ በጣም ዓላማዬ ላይ አተኩራለሁ። እና ምን መሰላችሁ፣ አእምሮዬን የሆነ ነገር ላይ ከጣልኩ በቃ በጠዋት እነሳና ከዛን መስራት እጀምራለሁ፣ ከዛን መራመድ እጀምራለሁ። ልብሴን በአግባቡ ለብስና የሆነ ትንሽ ነገር እበላለሁ። ወደ ቢሮዬ በአስፈላጊው ሰዓት እደርሳለሁ። ሰዎች በትናንሽ ነገሮች የሚያናድዱኝ ከሆነ ደግሞ ባለቤቴ ነገሮቼን ማባባስ ይችላል እና እንዴት እንደሆንኩ ያውቃል። ስለዚህ እንዲህ ይላል፣ እስቲ ነይና እቀፊኝ። ብቻ እንደዛ አይነት ስሜት ውስጥ ስሆን መታቀፍ እራሱ አልፈልግም። እንደው እውነቱ መናገር ካለብኝ ብቻ መታቀፍ ለዛ ጠዋት እቅድ ውስጥ እንደሌለ ነገር። ግን ለባለቤታችሁ መታቀፍ እንደማትፈልጉ መንገር አትችሉም። ወደ እርሱ ሄድና እታቀፋለሁ እና እርሱ ቶሎ መሄድ እንደምፈልግ ያውቃል። ከዛን ይይዘኛል። የሆነ ነገር እየሰራው ሳለ ወዲያውኑ አእምሮ የሚቀጥለው ነገር ላይ ነው እና አንዳንዶቹ አደገኛ የሚሆኑበት ጊዜ አለ። የሆነ ጊዜ የመሮጫ ማሽኑ ሳላጠፋው ትቼው ሄድኩ። ወደ ላይ ወጣው። ጨርሼ ነበር። ነገሩን ለማጥፋት ምንም አላሳሰበኝም። የሆነ ድምፅ ዝም ብሎ ይሰማኝ ነበርና ስሄድ አሁንም አልጠፋም ነበር። መስማቴ ጥሩ ነገር ነበር። ሞተሩ ይቀጥል ነበር። ለማንኛውም እዩ፣ ሁላችንም የራሳችን ነገር አለን። ለእኔ ጸልዩልኝ እሺ። መጽሐፈ መክብብ 3 ሁሉንም አይደለም የማነብላችሁ፣ ግን የተወሰነውን አነብላችኋለሁ። ከቁጥር 1 እስከ 4። ለሁሉም ዘመን አለው፣ ከሰማይ በታችም ለሆነ ነገር ሁሉ ጊዜ አለው። ለመወለድም ጊዜ አለው፣ ለመሞትም ጊዜ አለው። ለመትከል ጊዜ አለው፣ የተተከለውንም ለመንቀል ጊዜ አለው። ለመግደል ጊዜ አለው፣ ለመፈወስም ጊዜ አለው። ለማፍረስም ጊዜ አለው፣ ለመስራትም ጊዜ አለው። ለማልቀስ ጊዜ አለው፣ ለመሳቅም ጊዜ አለው። ዋይ ለማለትም ጊዜ አለው፣ ለመዝፈንም ጊዜ አለው። ከዛ ስለ ብዙ ሌሎች ነገሮች ያወራል። ግን ቁጥር 11 እንዲህ ይላል፣ ነገርን ሁሉ በጊዜ ውብ አድርጎ ሰራው። ታውቃላችሁ፣ ሞት ራሱ ውብ ነገር ነው በአምላካችን ጊዜ የሚሆን ከሆነ። አሜን። እና ታውቃላችሁ፣ ለእግዚአብሔር ነግሬዋለሁ። ብቻ እርጅናዬ በጥሩ ሁኔታ እንዲሆን እፈልጋለሁ። ብቻ ዝም ብሎ ቁጡ አይነት አሮጊት መሆን አልፈልግም። ታውቃላችሁ፣ ስሞት በጥሩ እንዲሆን እፈልጋለሁ። ስሄድ በአግባቡ ማድረግ እፈልጋለሁ። ስሄድ በጥሩ ሁኔታ እንዲሆን እፈልጋለሁ። ሲመስለኝ ማድረግ ያለብንን ነገር ማድረግ አለብን። በተቻለን አቅም ማድረግ ይኖርብናል። እና ስንቶቻችሁ ናችሁ ለውጥ የማትፈልጉት?
ያው ዛሬ ማታ ሀሳባችሁን ብትለውጡ ይሻላችኋል። ምክንያቱም ነገሮች ሁሌም እንደሚቀየሩ ልነግራችሁ እችላለሁ። ሁሌም። የጥርስ ሐኪሜ ባለፈው ሳምንት ስራ ለማቆም ወሰነ። ለእኔ ራሱ አልነገረኝም። ለእርሱ ለሚሰሩ ሰዎችም አልነገራቸውም። ብቻ ዝም ብሎ ተነስቶ ለማቆም ወሰነና እንዲህ ያላቸው ብቻ ወደ መጨረሻው ቀን አካባቢ ያው እኔ ብቻ እንዲህ ያልኩ እና ዴቭ ደግሞ ውይ አዲሱን ሰውዬ በጣም ነው የምትወጂው። እኔም አዲሱን ሰውዬ እንደምወደው እንዴ ነው የምታውቀው? የበፊቱን ነው የምወደው። ብቻ ምንም ማድረግ አልችልም። እርሱ ለማቆም የወሰነ ከሆነ ምንም ማድረግ አልችልም። በመስታወት ራሳችሁን ስታዩ የሆነ ነገር ታያላችሁ። ላስተካክላቸው ሞክሬ ነበር። ብዙ ቅባት እዛ ላይ አድርጌ ነበር። እንዲሁም ብዙ አይነት ነገሮች እና ታውቃላችሁ፣ ብቻ ሁላችንም እናረጃለን። ከዛ ውጭ ምንም ነገር የለውም። አንድ ቀን ራሴን በመስታወት ውስጥ አየውና ብዙዎች ቀና ብለው የነበሩ ነገሮች ዛሬ ዝቅ ብለው አየኋቸው። በሉ እንጂ። በዙሪያችሁ ያሉ ሰዎች ይቀየራሉ እና እናንተ አንዳንዴ ነገሮች ለበጎ ናቸው፣ ግን አንዳንዴ አይደሉም። ከተወሰኑ ሰዎች ጋር ጓደኛሞች ነበርኩ። ስለ አንድ ጓደኛ እያሰብኩ ነው። ጥሩ ጓደኛ ነበር። ከሆነ ጓደኛ ጋር ለ15 ዓመታት ያህል። ያ ሰው አሁን በሕይወቴ ውስጥ ራሱ የለም እና ያ መጥፎ አይደለም። ያ ወቅት በሕይወቴ ውስጥ አብቅቷል ማለት ነው። እና ነገሩ እንዲህ ነው። የሆነ ነገር ላይ ሙጭጭ የምንል ከሆነ እግዚአብሔር ጉዳዩን ሲጨርስ፣ ይህንን በየጊዜው ማለት ይኖርብኛል። እግዚአብሔር ጉዳዩን ሲጨርስ የሆነ ነገር ላይ ሙጭጭ የምንል ከሆነ የዛ ነገር ላይ እስከ መጨረሻው ሙጭጭ ማለት ምንም ትርጉም አይኖረውም። ያ እግዚአብሔር ጨርሷልና ከዛ በኋላ መቀባት አይኖርም። ምክንያቱም ያ የሚያደርገው ነገር ቢኖር ከቀጣዩ ጉዳይ ነው የሚያስቀራችሁ። እንዲሁም ምናልባትም እግዚአብሔር ካዘጋጃላችሁ ከቀጣዩ ታላቅ ነገር። ዛሬ ማታ ለእናንተ ጸደይ በቅርቡ እየመጣ እንደሆነ ለመንገር ጥንካሬ ይሰማኛል። እስቲ እጅ አትስጡ እና ለመለወጥ አትፍሩ። እንዲሁም እየሰራ ያልሆነ ነገር ላይ አንድ ነገር ላይ ሙጭጭ ለማለት አትሞክሩ። ለተሻለ ነገር እግዚአብሔርን እመኑ። ሁሉን ነገር በጊዜው ውብ አድርጎ ሰርቶታል። ያንን እወደዋለሁ። እያንዳንዱ የሕይወታችን ወቅት የሙሉ ሕይወታችን አካል ስለሆነ እንደሰትበት እና አዎ ከባድ ወቅቶቹንም እንደዛው። ለመቻል በሞከርን ቁጥር ጉዳቱ ያን ያህል እየጨመረ ይሄዳል። እንዲሁም ረዥም ጊዜ ይፈጃል። ማድረግ የሚጠበቅባችሁ ብቸኛው ነገር ያው እንደዚህ ላስረዳችሁ። ስለሆኑ የአደጋ ጊዜ ተጠሪዎች እያየው ነበር። የሕክምና ቡድኖች EMT ዎች ይወጡና ሕክምና የሚያስፈልጋቸውን ሁሉ ተጎጂዎች ያክማሉ። ለእነዚህ እየተዘጋጀው ሳለ እያሰብኩኝ ነበር። ተጎጂዎችን ከሚነግሯቸው አንደኛው ነገር አሁን ቀስ ብላችሁ ወደ ውስጥ ተንፍሱ፣ ተረጋጉ። ልትወልድ ላለች ሴት ምንድን ነው የሚሉት? አሁን ተንፍሺ፣ ተረጋጊ። ለምን እንደሆነ ታውቃላችሁ? ምክንያቱም ስሜታዊ የሆነን ህመም በታገላችሁት ቁጥር ወይም አካላዊ ህመምን ወይም ማንኛውም ህመም የበለጠ ያማል። አንዳንዶቻችሁ እንዲህ እንደምታስቡ አውቃለሁ። ያው በእርግጠኝነት በሕይወቴ እየተከሰተ ያለው ሰይጣናዊ ነገር ነው እና በእርግጠኝነት በዛ እንድደሰት አትጠብቂም። ያንን ነገር እንድትወዱት እየጠየቋችሁ አይደለም፣ ግን እግዚአብሔር በሕይወታችን እንዲሆን የሚፈቅደው ነገር ሁሉ ሚስጥራዊ ዓላማ እንዳለው ማወቅ አለብን እና እንደው መቼም ሊገባን ባይችል ራሱ እግዚአብሔር በቃሉ ታማኝ እንደሆነ ማመን አለብን እና ሁሌም አዲስ ሚስጥር ይመጣል። ሁሌም ነገሮች የተሻሉ እንዲሆኑ ያደርጋል። እርሱን ለምትወዱና ፈቃዱን ለምትሹ ሁሌም ሁሌም ሁሌም። ወይኔ አምላኬ፣ የልጅነት ጊዜን ተመልሼ አያለሁ። እንዲሁም ያሳለፍኳቸው ነገሮችን፣ በሕይወት የተፈጠሩ ችግሮችን በጠቅላላ። እናም ለብዙ ዓመታት ያ ባይሳካ ኖሮ ብዬ እመኝ ነበር። በእኔ ላይ የሆነውን ነገር ጠልቼ ነበር። ያንን ያደረጉትን ሰዎች ጠልቼ ነበር። ብቻ ያመጣልኝ ነገር ሕይወቴ ማበላሸት ነበር። እና የሆነ ጊዜ ላይ ብቻ እንዲህ የማስብበት ጊዜ ላይ ደረስኩ።
እገምታለሁ ሞኝነት ይመስላል፣ አላውቅም። ግን አሁን በእርግጠኝነት መናገር አልችልም ያ በመከሰቱ አዝኛለሁ ለማለት። ለምን እንደሆነ ታውቃላችሁ? ምክንያቱም ዛሬ ያለሁበት ደረጃ ላይ ያደረሰኝ ያ ነው። በእርግጥ እስቲ ስንቶቻችሁ ናችሁ ችግራችሁ ወደ ኢየሱስ እንድትቀርቡ የረዳችሁ? ብቻ ስለዛ ችግሮች እግዚአብሔርን ማመስገን አለባችሁ። ምክንያቱም ትልቁ ጠላቴ ነው ብላችሁ ያሰባችሁት ነገር ትልቁ ጓደኛችሁ ሆኖ አገኛችሁት። አሜን። እና ስለዚህ በነገሮች እግዚአብሔር ማመን ብቻ ነው ያለብን እና ታላቅ ምስክርነት ወደምንሰጥበት ደረጃ ያምጣን። ያ በሕይወታችን ውስጥ ስለሚከሰቱ ነገሮች አንድን ሰው ያበረታታል።
ይህ ፕሮግራም የተሳካው በጆይስ ሜየር ሚኒስትሪ ጓደኞችና ባልደረቦች ነው።